በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመኩኤል ቲዩብ ቤተሰቦች እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ገድለ ቅዱስ ጊዮርጊስ ዘወርሃ መጋቢት። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ መጋቢት 7 ቀን የሚነበብ የዚህ ንዑድ ክቡር ሰማዕታት ሁሉ አለቃቸው መስተጋድል ከሃዲ ንጉሥ ዱዲያኖስና ሰባው ነገሥታትን ያሳፈራቸው ገባሬ ተአምር ኃያል ቅዱስ ጊዮርጊስን የከበረ መጽሐፈ ገድሉን እንስማ። የኃያል ኮከበ ክብር የልዳም ፀሐይ ዓለማትን በትምህርተ ወንጌል ድል የነሳ የሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ በእኔ በባሪያውና በሁላችሁ ሕዝበ ክርስቲያን ወዳጆቹ አድሮና ጸንቶ ይኑር ለዘላለሙ አሜን። ከዚህም በኋላ ሰባው ነገሥታት የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን ሕያው መሆኑን ሕዝቡ አይተው እንዳይሰድቧቸው በድብቅ ወደ እነርሱ ያመጡት ዘንድ አዘዙ። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስም በከሃዲው ንጉሥ ፊት በቆመ ጊዜ አንተ ከሃዲ እንግዲህ እፈር፣ የሰው እጅ ሥራ የሆኑ ትንፋሽ የሌላቸውን ርኩሳን ጣዖቶችህና አንተን አሳፈራችሁ ዘንድ ጌታዬ አምላኬ ኢየሱስ ክርስቶስ እነሆ አስነሳኝ አለው። ንጉሡ ዱዲያኖስም ከተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ይህን ቃል በሰማ ጊዜ አሁንም አንተ የሥራዬ መምህር እንደሆንህ በዓለም ሁሉ አንተን የመሰለ እንደሌለ ዛሬ አወቅን። አሁንም ከሚደርስብህ ስቃይና መከራ ሁሉ ፈጽመህ ታርፍ ዘንድ ማንም ማን እንዲያውቅብህ ሳታደርግ ከእኛ ዘንድ 1200 ሚዛን ወርቅ ተቀብለህ ከዚህች ሀገር በድብቁ ውጣ አለው። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስም መልሶ እናንተ የረከሳችሁ ውሾች፣ ስለ ጌታዬ ኢየሱስ ክርስቶስ ስም የአባቴ ወገኖች የተውልኝን ብዙ ገንዘብ ትቻለሁ። ይኸውም ከ22,000 ሚዛን በላይ ወርቅ፣ ብሩም ከ44,000 ሚዛን በላይ ከዚህም የሚበዛ ከብቱም ቁጥር ስፍር የለውም ነበር። የሴት የወንድ አገልጋዮች ነበሩኝ፣ ፈረሶች፣ መርከቦች፣ ሰፊ የወይን ቦታዎች፣ እርሻዎችም ነበሩኝ። እህላቸውም ወይናቸውም ብዙ ነበር። በዚህች ከንቱ ዓለም ጌጥ ያጌጡ አዳራሾች ነበሩኝ። እናትና እህቶቼ ደግሞ ስለ ኢየሱስ ክርስቶስ ስም ተውሁ። ስለ ፍቅሩም ይህንን ሁሉ መከራ ከእናንተ ተቀበልኩ። እናንተ ግን ዛሬ ከእናንተ 1200 ሚዛን ወርቅ ተቀብዬ የክርስቲያንን አምላክ ክጄ ከአባታችሁ ሰይጣንና ከአገልጋዮቹ ጋር ለዘላለም እሳት እንደተዘጋጃችሁ እንደናንተ ወደ ሲኦል እንድወድቅ ትመክሩኛላችሁ አላቸው። ከሃዲያን ሰባው ነገሥታትም ከእርሱ ይህንን በሰሙ ጊዜ እጅግ ተቆጡ። የሰው ሥጋ የሚገፍ ሰውና ታላላቅ ምላጮች አምጥተው የራስ ቅሉን ቆዳ እንዲገፉ ታዘዙ። ይህንንም አደረጉበት። ዳግመኛም ሁለት በሳት የጋሉ የብረት ዘንጎች አምጥተው በሁለት ዓይኖቹ እንዲቀበቅቧቸው አዘዙ። ያን ጊዜም የሁለቱም ዓይኖቹ ውሃ በምድር ላይ ፈሰሰ። ዳግመኛም ይህ ክፉ ንጉሥ ዱዲያኖስ ምላሱን እንዲቆርጡ ታዞ ምላሱን ቆረጡት። ዳግመኛም እግሩን በግንድ ላይ አድርገው ጭኖቹ በመጥረቢያ እንዲሰብሩት አደረጉ። እንደታዘዙም አደረጉበት። ከዚህም በኋላ ቅዱስ ጊዮርጊስን ተሸክመው ወስደው ከእስር ቤት ጣሉት። ትንፋሹ ግን በውስጡ ነበረች። ጥለውትም በየቦታቸው ሄዱ። በመንፈቀ ሌሊትም ጊዜ ጌታችንና መድኃኒታችን አምላካችንም ኢየሱስ ክርስቶስ ቅዱሳን መላእክትን አስከትሎ ወደ እስር ቤቱ ገባ። እጁንም ዘርግቶ ሰውነቱን ሁሉ ዳሰሰውና ፈወሰው። ኃያል ብርቱ አገልጋዬ ቅዱስ ጊዮርጊስ ሆይ ጽና፣ ከቸር አባቴና ከመንፈስ ቅዱስም ጋር እኔ ካንተ ዘንድ አለሁና ለዘላለሙ የማይለወጠውን የድል አክሊልና የመንግሥተ ሰማያትን ዘውድ የምታገኝበት ቀን እነሆ ቀርባለች አለው። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስም ይህንን ተናግሮ ቅዱስ ጊዮርጊስን ሳመው፣ ኃይልንም አሳደረበት። በፍጹም ክብርና ምስጋና ወደ ሰማይ አረገ። በማግስቱም ንጉሡ ዱዲያኖስ ተነስቶ ጭፍሮቹን ወደ እስር ቤት ሂደው አስማተኛ ክርስቲያናዊ የሆነውን እዩ አላቸው። ወደ እስር ቤቱ በሄዱ ጊዜ ቅዱስ ጊዮርጊስን ፈጽመው ስቃይ እንዳላገኘው ሆኖም አገኙት። የእግዚአብሔር አገልጋይ ሆይ የእግዚአብሔር ባሮች እንድታደርገን እንለምንሃለን ብለው ሰገዱለት። የተወደደ መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስም በክርስቶስ ማመንን አስተማራቸው። በእጁም ሀብተ ጥምቀትን ሰጣቸው። ከቅዱስ ጊዮርጊስ ጋራም እኛ የጌታችን ኢየሱስ ክርስቶስ ባሮች ነን እያሉ ወደ ነገሥታቶች መጡ።
የተሰበሰቡት ሕዝብም ቅዱስ ጊዮርጊስን ምንም ሳያገኘው ቆሞ ፊቱም እንደ ፀሐይ ሲያበራ ባዩት ጊዜ በሰማይም በምድርም እኛን ከፈጠረ አገልጋዩ ቅዱስ ጊዮርጊስንም ከፈጠረ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ጮኹ። እኛ ሁላችን ከዚህች ጊዜ ጀምረን የእርሱ አገልጋዮች ነን አሉ። ያን ጊዜ ከሃዲያን እጅግ አፈሩ፣ ታላቅ ቁጣን ተቆጡ። ወታደሮቹም ከከተማ ውጭ አውጥተው አንገታቸውን በተሳለ ሰይፍ ስለቆረጣቸው ሰማዕትነታቸው ፈጸሙ። በወርሃ ሐምሌ 25 ቀንም የድል አክሊልን ተቀበሉ። የተጠመቁትንም በረከታቸው ለዘላለሙ ከሁላችን ጋር ይሁንና ቁጥራቸው 2408 ናቸው። ወዳጆቼ ሆይ፣ የክርስቶስ አገልጋይ እውነተኛው ኃያሉ እግዚአብሔር የሚወደው ቅዱስ ጊዮርጊስ የተቀበለውን መከራ ልንነግራችሁ ብንጀምር የ7 ዓመትስ ይቅርና የሰባቱን ቀን ስንኳን ቢሆን ገድሉን ትሩፋቱን ጨርሼ ልነግራችሁ አልችልም፣ እጅግ ብዙዎች ናቸውና። አንድ ሰው 70 ነገሥታትና ከሰራዊታቸው ጋር ሊከራከር በጎ ሐሳቡን ሊያስለውጡት ልዩ ልዩ ስቃይ እንዳደራጁለት ሊያሸንፉት አንችልም ብለው 7 ዓመት ኖሩ። ከዚህ መስተጋደልና አሸናፊ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ በቀር በዚያ ዘመን የጌታችን የኢየሱስ ክርስቶስን ስም ጠርቶ የሚናገር አልተገኘም ነበር። አሁንም እኔ ፈጽሜ አደንቃለሁ። ወዳጆቼም የዚህ ኮከበ ጽድቅ ንጹሕ ቅዱስ የእግዚአብሔር ወዳጅ የሆነውን የኃያሉ ቅዱስ ጊዮርጊስን አስደናቂ ሕማሙን ባሰብሁ ጊዜ አንጀቴ እጅግ ይቃጠላል። በዓለም ፊት ብቻውን የቆመ ፈረሰኛ የክርስቶስ አሽከር እርሱ ብቻ ነው። ኃያሉ ቅዱስ ጊዮርጊስን በክርስቶስ ማመንንም ሊከለክለው አልቻለም። በዓለም ነገሥታትና በሰራዊታቸው ፊት ሁሉን በፈጠረ መላእክትን ፈጥሮ በሚገዛ በክርስቶስ የሚያምን እንደ እርሱ ያለ አልተገኘም። ጌታዬ ኢየሱስ ክርስቶስ ሆይ፣ አንተን ከቅዱሳን በማን እመስልሃለሁ? ነቢይ፣ ሰማዕት፣ ጻድቅ፣ ብልህ፣ በእውነት የሚገባህ የእግዚአብሔር ወዳጅ ነህ። በሊህ ሁሉ ስሞችን ብጠራህ አንተ ትበልጣለህ። ነቢይ ብዬ ብጠራህም ከእነርሱ እጅግ ትበልጣለህ። ሕግ ሰሪ ብዬ ብጠራህም ከእነርሱ በዚህ አንተ ትበልጣለህ። ነቢዩ ኢሳይያስን አንድ ጊዜ በእንጨት መጋዝ ስለ ጽድቅ መገነዙን መገዙት፣ ፈጥኖም ሞተ፣ ከቅዱሳንም ሁሉ ጋር አንቀላፋ። ጌታዬ ጊዮርጊስ ሆይ፣ አንተን ግን በብረት መጋዝ ሰነጠቁህ፣ በመንኮራኩር በሰይፍ በመጥረቢያ ፈለጡህ፣ ቆረጡህ፣ አሰቃዩህም። ስለ ጽድቅም 4 ጊዜ ሞት። ሕግ ሰሪው ነቢይ ሙሴ የእግዚአብሔርን ክብር በጥቂቱ አየ። ጌታዬ ቅዱስ ጊዮርጊስ ሆይ፣ አንተ ግን እግዚአብሔርን ፊት ለፊት አየኸው። የክብር ባለቤት ከአንተ ጋር አፍ ለአፍ ብዙ ጊዜ ተነጋገረ። ሐዋርያትም በዓለም ሁሉ አስተማሩ። ቁጥራቸውም 12 ነበር። አርድእቶቻቸውም 72 ነበሩ። ጣዖታት አምላኪዎችም ዘለፉ። እውነተኛ የጽድቅ ፀሐይ ብሩህ ኮከበ ቅዱስ ጊዮርጊስ ሆይ፣ አንተ ግን ብቻህን ጣዖት የሚያመልኩትን 70 ነገሥታትን ከነሰራዊታቸው ገሰጽህ፣ በእሳተ ሰማያት ገረፋቸው። የክርስቶስ ስም በዓለም ሁሉ እንዲታወቅ አደረግክ። ካንተ ከቀደሙ በኋላም ከሚነሱ ሰማዕታት ሁሉ አንተ እንድትበልጥ እናገራለሁ። 7 ዓመት በመዓልትና በሌሊት በሰውነትህ የተቀበልሃቸውን አስጨናቂዎች ስቃያት፣ ረሃብና ጽምም ከመታገስህ የተነሳ ይልቁንም የጽድቅ ፀሐይ የክርስቶስ ወዳጅ ቅዱስ ጊዮርጊስ ሆይ፣ ሰውነትህ ከኃጢአት የራቀ ነውና ከመሳፍንት ሁሉና ከአበው እነሆ እጅግ ከፍ አልህ። ነገር ግን ቸል አትበለኝ፣ ደካማ ልቦናዬ ታላቅ ክብርህን ሊናገር አይችልምና። እኔ ቴዎዶጦስ የእውቀት ድሃ እንደሆንሁ በእውነት አውቃለሁ። ኃያሉ የሰማዕታት ሁሉ አለቃ የክርስቶስ ወታደር አሸናፊው ቅዱስ ጊዮርጊስ ሆይ፣ ከኔ በኋላም የነገሱ ክብርህን ሊናገሩ አይችሉም። የተወደዳችሁ ምእመናን፣ ቅዱስ ጊዮርጊስ በሊህ 7ቱ ዓመታት ነጣቂዎች አውሬዎች ከሚሆኑ ከ70 ነገሥታት የተቀበላቸውን ስቃያት ጠንቅቆ መናገር አይቻልንም። እጃችን ከአፋችን ላይ አድርገን ዝም ብለን እናደንቃለን። ነገር ግን በእውነት የከበረ የቅዱስ ጊዮርጊስን የተጋድሎውን መጨረሻ ወደ መናገር እንመለሳለን። ከዚህም በኋላ እንዲህ ሆነ። 70ው ነገሥታት ቅዱስ ጊዮርጊስን ሊያሰቃዩት 7 ዓመት እንደሆነው ሐሳቡን ሊያስለውጡት እንዳልቻሉ 3 ጊዜም ገድለውት እንደተነሳ በአንድ ጊዜ በሽንገላ ነገር ሊያጠምዱት ተማከሩ። ከዚህም በኋላ ንዑድ ክቡር መስተጋድል የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያቀርቡ ታዘዙ። ከሃዲው ንጉሥ ዱዲያኖስም ጊዮርጊስ ሆይ፣ ስራዬህ ብርቱ ነው። እኔ በጌቶቼ በፀሐይና በጨረቃ በ70ው አማልክት ከአማልክት በምትበልጠው በአርጤምስም እምላለሁ፣ እኔ ታግሼ በጎ ነገር ሊያደርግለት የሚወደው እጁን እንደሚገስጽ አባት እገስጽሃለሁ። እኔ እንደ እጅ አድርጌ እቀበልሃለሁ። እስከ መንግስቴ እኩሌታም ቢሆን የለመንኸኝ እሰጥሃለሁ። ግን ይህንን ብቻ ከኔ ስማ፣ ልጅ የአባቱን ቃል እንዲሰማ። ልጄ ሆይ ከእንግዲህ ወዲህ እኔ እንደምወድህ እወቅ። አንተም ደግሞ አታሳዝነኝ። ና ለአጵሎን ዕጣን አሳርግ፣ ዓለምን ሁሉ የሚያድን እርሱ ነው። አንድ ጊዜ ብቻ ለእርሱ ስገድ። በመንግስቴ ሁለተኛ ማዕረግ አደርግሃለሁ፣ ብዙ ገንዘብ እሰጥሃለሁ። እኔ ከሞትሁ በኋላም በመንበረ መንግስቴ ተቀምጠህ የኔን ዘውድ በራስህ ጭነህ የኔን ክብር ወስደህ በዚች ሰፊና ታላቅ ሀገራችን ውስጥ ንጉሥ ትሆናለህ አለው። ኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስም መልሶ እኔ አንተ እያሰቃየኸኝ 7 ዓመት ኖርሁ። ከዛሬይቱ ቀን በቀር የማታለል ቃል አልሰማሁም። ይህንን ስታስብ ታሳምነኝ ዘንድ ለምን ቀድሞ አልነገርኸኝም? ነገር ግን ይህ አነጋገር ከዚህ በፊት ወዴት ነበር? ዘወትር ስታሰቃየኝ 7 ዓመት ሆነ። በአንተ በኩል 3 ጊዜ ሞትን ተቀብያለሁ። ግን ጌታዬ ኢየሱስ ክርስቶስ አስነሳኝ። አንተ ያሰቃየኸኝ ስቃያት በየተራ ተፈጸሙ። መድኃኒቴ ክርስቶስ ነፍሴን ጠብቆ ባያጸናት ኖሮ በአንድ ጊዜ ሞቼ በቀበርሁ ነበር በቀረሁም ነበር። ንጉሥ ሆይ የክርስቲያን ወገኖች ቶሎ እንዳይሞቱ አታውቅምን? አንተ በክፍል በክፍል በጣጥሰኸኝ ነበር። እግዚአብሔር ከመከራው አዳነኝ። ንጉሥ ሆይ ለክርስቲያን ከዚህ ዓለም ከመኖር ይልቅ ሞታቸው እጅግ እንዲበልጥባቸው አንተ አታውቅምን? ብዙ ጊዜ ከመከራ አጸናህብኝ፣ እግዚአብሔር ግን መልሶ ፈውሶኛል። ነገር ግን ፈጽሞ ካንተ እንዲህ ያለ ነገር አልሰማሁም። ደግሞስ ገሊላውያን ማሸነፍን የሚወዱ የሚቃወማቸውን የሚቃወሙ እንደሆኑ አታውቅምን? ዛሬስ ሽንገላህ ደስ አሰኝቶኝ አንተ ለምታመልከው አጵሎን እሰግድ ዘንድ ቃልህ ልቤን ሰብሮታል። እንግዲህ አንተ በእኔ ያደረግከውን ብድራት ሁሉ መቼ ነው የሚከፍለው? ከሃዲ ንጉሥ ዱዲያኖስም በደሌን ይቅር በለኝ፣ ቸርነት የአባትህ ሕግ ነውና አለው። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም እነሆ ለጣዖትህ እንድሰዋ አስታውቀኸኛል። አሁን ግን እስከ ነገ ጠዋት ድረስ በግንድ አጽንተው እንዲያስሩኝ እዘዝ። ጊዜው አልፏልና ቀኑም መሽቷልና፣ ሊነጋም ሁሉም እያዩኝ በተሰበሰበው ሕዝብ ፊት እሰግዳለሁ። ለነገ ሕዝቡ ሁሉ መጥተው ለአማልክት ስሰዋ እንዲያዩ አዋጅ እንዲነገር እዘዝ አለው። ዱዲያኖስም መልሶ እኔ ላደርግ አይገባኝም፣ ይህ በእኔ አይደረግም። እንደገና ወደ እስር ቤት አላገባህም። ወዳጄ ጊዮርጊስ ሆይ እንደምን እንዲህ ትላለህ? ከእንግዲህ ወዲህ እኔ ከአንተ ክፉ ነገር አልስማ። አስቀድሞ በአንተ ላይ ያደረግኩትን ስቃይ ይቅር በለኝ እንጂ ከእንግዲህ ወዲህ ወደ እስር ቤት ላስገባህ አይገባኝም አለው። ጊዮርጊስ ሆይ እኔ አላዋቂ ነበርሁ፣ እንደ አባት አድርገህ ተቀበለኝ። አሁንም ና መንግስት እለእስክንድሪያ ካለችበት እስከ ነገ ታድር ዘንድ ወደ እልፍኝ ግባ አለው። ሊቀ ሰማዕታት ቅዱስ ጊዮርጊስም እሺ ባለው ጊዜ ንጉሡ እጅግ ደስ አለው። የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስም ራስ ይስም ዘንድ ተነስቶ ሮጠ። ሊቀ ሰማዕታት ቅዱስ ጊዮርጊስም ንጉሥ ከኔ ራቅ፣ አስቀድሞ ለአጵሎን እስከምሰዋ ድረስ ራሴን አትሳመኝ፣ ከዚህ በኋላ ግን የወደድኸውን አድርግ አለው። እኛ ገሊላውያንስ አስቀድሞ ለአማልክቶቻችሁ ሳንሰዋ ለእናንተ ለአረማውያን ራሳችንን ማሳምን አልለመድንም ብሎ በዚህ ቃል ራሱን ማሳምን ከለከለው። ከዚህም በኋላ ፈቀቅ ባለ ጊዜ ቅዱስ ጊዮርጊስን ንጉሥ ሆይ ገሊላውያን ፈቃድህን ያደርጉ ዘንድ ግድ አትበላቸው አለው። ንጉሡም ቅዱስ ጊዮርጊስን ንግሥቲቱ ወዳለችበት እልፍኝ አስገብቶ ከንግሥቲቱ ፊት ወጣ። ቅዱስ ጊዮርጊስ ግን ከንግሥቲቱ ጋር ቀረ። ፀሐይም በጠለቀች ጊዜ ቅዱስ ጊዮርጊስ ተነሳ፣ ፊቱንም ወደ ምስራቅ መልሶ በጉልበቱ ተንበርክኮ እንደ ፈጣሪያችን ገናናና አምላክ ማን ነው? እግዚአብሔር አምላኬ ሆይ ከአማልክት የሚመስልህ የለም፣ ድንቅ ሥራ የምትሠራ ገናና አንተ እግዚአብሔር ብቻ ነህ እያለ የነቢዩ ዳዊትን መዝሙር በንባብ ጸለየ። ዳግመኛም አሕዛብ ለምን ተሰበሰቡ? ሕዝቡ ስለምን ከንቱ ነገርን ተናገሩ? ነገሥታቱስ ለምን ተነሱ? አለቆችስ ከእነርሱ ጋር ለምን ተባበሩ? በእግዚአብሔርና በመሲሑስ ላይ ለምን ክፉ ነገር ተናገሩ? ጸሎቱንም ጨርሶ አሜን አለ። ያን ጊዜም ንግሥቲቱ መልሳ ጌታዬ ጊዮርጊስ ሆይ የተሰበሰቡት ነገሥታቱና አለቆች እነማን ናቸው? ወይስ ከንቱ ነገርን የተናገሩት እነማን ናቸው? እግዚአብሔር ማን ነው? የሚቃወሙት መሲሁ የተባለውስ ማን ነው?
ክርስቶስስ ማን ነው? ጌታዬ ጊዮርጊስ ሆይ አስተምረኝ፣ ነገርህ ደስ አሰኝቶኛልና የምስጢር አገላለጥህ ልቤን ቀስቅሶታልና እስኪ እሺ በለኝ፣ በንጹሕ ልብ እሰማሃለሁ አለችው። የእግዚአብሔር አገልጋይ ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስም መናገር ጀመረ። ከብሉይና ከሐዲስ መጻሕፍትም የታወቁትን ይተረጉምላት ጀመር። ስለ አብና ወልድ መንፈስ ቅዱስም አስተማራት። ንግሥት ሆይ ስሚኝ፣ እግዚአብሔር ሰማይና ምድርን፣ ፀሐይ፣ ጨረቃን፣ ከዋክብትን፣ ፍጥረታትንም ሁሉ ከፈጠረ በኋላ ገናና ክብሩን ይገልጥ ዘንድ ከምድር ጭቃ ነስቶ ሰውን ፈጠረ። ሰውና ሁሉ የፈጠረ እግዚአብሔር የእጁ ሥራ ሆነ። ይህ ሁሉ እርሱ ሰማይን፣ ምድርን፣ ፀሐይን፣ ጨረቃን ልዩ ልዩ አይነት ያላቸው የፍጥረት ወገኖች የፈጠረ ነው። ንግሥት ሆይ ስለ እርሱ ምን ትያለሽ? አላት። ንግሥት እለእስክንድርያም እግዚአብሔር ሰውን ከጭቃ ብቻ ከፈጠረውምና እነዚህ አንተ ጅማት፣ ቁርበት፣ ዓይን፣ ምላስ፣ ጆሮ፣ ጉሮሮ፣ አፍንጫ ከወዴት ተገኙ? እግዚአብሔር እነዚህን ሁሉ ከዚህ ጭቃ ብቻ ፈጠራቸውን? አለችው። ቅዱስ ጊዮርጊስም መልሶ አዎን የፈጠረው እንዲሁ ነው። ጥበብንና ማስተዋልን እግዚአብሔር ማወቅንም ሰጥቶ በተድላ ገነት አኖረው። ቃሉንም ይጠብቅ ዘንድ ትእዛዙን ሰጠው። ሰው ግን የእግዚአብሔርን ትእዛዝ አፈረሰ። የጠላቱንም የሰይጣንን ልቦና ደስ አሰኘ። በኃጢአቱም ሞቶ ለዘላለም ወደ ሲኦል ጉድጓድ ወረደ። እግዚአብሔርም የፈጠረውን ፍጥረት በጠላቱ ወጥመድ ተይዞ ባየው ጊዜ በቸርነቱ ብዛት ቸል አላለውም። የሚወደውን ልጁን ወደ ዓለም ላከ እንጂ። ያለ ዘርአ ብእሲ አምላክን ከወለደች ቅድስት ድንግል ማርያም በገብረ መንፈስ ቅዱስ ሰው ሆነ። እርሱ ፍጹም አምላክ ነው። ከኃጢአት ብቻ በቀር በሰውም ሥራ ሰራ። በራሱና በአብ በመንፈስ ቅዱስም ፈቃድ በመስቀል ተሰቀለ። ስለኛ በሥጋ ሞተ፣ ተቀበረ፣ ተነሳ። ከጠላቶቻችንም እጅ አዳነን። ሰውንም ዳግመኛ ወደ ተድላ ገነት አስገባው። ተበትነው የነበሩትን ሰበሰባቸው። ንግሥቲቱም እስከ እለእስክንድርያም መልሳ ጌታዬ ጊዮርጊስ ሆይ በማስተዋል እሰማለሁ፣ ክርስቶስ ከሰማይ ለምን ወረደ? እስኪ ንገረኝ አለችው። ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስም ሰውን የሚጠላ ሰይጣን ሰዎች ፈጣሪያቸውን እንዲወዱ ባወቀ ጊዜ በምድር መኳንንትና ነገሥታት ልብ አደረ። ከወርቅ ክብር፣ ከእንጨት ከድንጋይ ጣዖትን በአጋንንት ስም ሰሩ። ትንፋሽ የሌላቸው የአጋንንትን ማደሪያዎች ናቸው። ከሁሉ በላይ የሆነውን ፈጣሪያቸውን ትተው ለእነርሱ ሰገዱ። ስለዚህ ነገር ክርስቶስ ከሰማይ ወረደ አላት። ንግሥቲቱም እለእስክንድርያ አማልክቶቻቸውን አጋንንት ናቸውን? አለችው። አዎን የማይንቀሳቀሱ ምስሎች እንደሆኑ አታውቂምን? አላት። ንግሥቲቱ እለእስክንድርያም ጌታዬ ጊዮርጊስ ሆይ ንጉሡ እኮ ከአጵሎን በቀር ሌላ አምላክ አያውቅም። አሁንም የእግዚአብሔር ልጅ ወደ ዓለም እንደመጣ በምን መልክ ነው አስተምረኝ አለችው። ዳግመኛም ቅዱስ ጊዮርጊስ እንዲህ አላት። ንግሥት ሆይ ስሚ፣ ነቢዩ የእስራኤል ጠባቂ ሆይ ስማ፣ ኃይልህን አንሳ፣ ና አድነን። ዮሴፍ ዳዊት በጎችን እንዲጠብቅ የሚጠብቃቸው በኪሩቤል ላይ አድሮ ሰፍሮ የሚኖር ጌታ ተገለጠ ያለውን ስሚ። ዳግመኛም እግዚአብሔር በግልጥ ይመጣል ብሏል። በመስክ ላይ እንደሚወርድ ጠል ይወርዳል ይላል። ነቢዩ ሙሴም በእርሻ ላይ እንደሚወርድ ዝናም በጸምር ላይ እንደሚወርድ ጠል ብሎ ትንቢት ተናግሯል። ጸምር የተባለች ጌታችን ኢየሱስ ክርስቶስን የወለደች ድንግል ማርያም ናት። ነቢዩ ዕንባቆምም አቤቱ ድምፅህን ሰምቼ ፈራሁ አደነቅኩ ብሏል። እርሷም ዕንባቆምም ሰምቶ ፈራ፣ ምንስ አይቶ አደነቀ አለችው። የእግዚአብሔር አገልጋይ ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስም ስሚ፣ ክርስቶስ አምላክ እንደሚመጣ ሰምቶ ፈራ። ዳግመኛም በሰው መሃል እንዲኖር የሰውነትንም ሥራ እንዲሠራ ተገልጦለት አደነቀ አላት። ንግሥቲቱም ሥራውን ሁሉ በእውነት ነገርኸኝ፣ በሚገባም አስተማርኸኝ። ፍጹም ብርሃን ሆይ በአምላክህ አምኛለሁ። ጌታዬ ሆይ የነገርኸኝ ሁሉ መልካም ነው፣ ትምህርትህ ተስማምቶኛል። ነገር ግን ጌታዬ ሃይማኖትህ ፍጹም ነውና ስለ እኔ እግዚአብሔርን እንድታማልደኝ እለምንሃለሁ። እኔ ሕግን ባለማወቄ በጨለማ ውስጥ ነኝ። በጣዖት መሳሳም የአጋንንትን ማስፈራራት ከኔ ይርቅ ዘንድ ጸልይልኝ። እኛ ሴቶች በጎ ሥራ ለመስራት ደካማዎች ነንና ብላ ለቀሰች። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም አንቺ ሴት ጽኑ ሃይማኖትሽን አይቻለሁና በአንቺ እምነት ደስ ብሎኛል፣ እኔ እንባሽን አቆማለሁ ብሎ በልብሱ ዓይኖቿን ጠረገ። ዳግመኛም እንዲህ አላት፣ ሩያን ከሆኑ ከሦስቱ አካላት በአንዱ አካል ሰውን ለማዳን በተሰቀለው በወልደ እግዚአብሔር ጌታዬ ኢየሱስ ክርስቶስ እመኚ፣ ምንም ክፉ ነገር አያገኝሽም አላት። ሰማዩን ምድሩን ፈጥሮ በሚገዛ ሁሉን የፈጠረ አምላክ የማይለወጥ ንጉሥ እንደሆነ እኔ በእርሱ አምናለሁ። ነገር ግን እኔ ንጉሡን እፈራዋለሁ፣ ክፉ ነውና፣ በፊቱም ፍርሃት የሌለበት የሰው ሥጋ የሚበላ ነጣቂ አውሬ ነው። በምድር ከሚኖረው ሁሉ በእውነት ከሃዲ ነው። ከእርሱ ጋር አንድ ስለሆንኩ ለእኔ ወዮልኝ። ጌታዬ፣ አንተ ግን ይህን ምስጢር ደብቅልኝ። እኔ በጌታዬ ኢየሱስ ክርስቶስ ፈቃድ ወደ መንግሥተ ሰማያት መግባትን እንድቀድምህ በእግዚአብሔር እታመናለሁ። አሁን ግን ደክሞኛልና ተወኝ፣ ጥቂት ልተኛ። ጌታዬ የእግዚአብሔር አገልጋይ ቅዱስ ጊዮርጊስ ሆይ፣ እኔ በአንተ ክብር እንዳገኘው እግዚአብሔር ያውቀዋል አለችው። ሊቀ ሰማዕታት ቅዱስ ጊዮርጊስም እንድትተኛ ትቷት ፀሐይ እስኪወጣ ድረስ እየሰገደ ሲጸልይ አደረ። በነጋም ጊዜ ንጉሡ ዱዲያኖስም ለጣዖት ይሰግድ ዘንድ ንግሥቲቱ ካለችበት ቅዱስ ጊዮርጊስን ወደ እርሱ እንዲያመጡ ታዘዘ። ሰማዕቱ ለጣዖት ትሰግድ ዘንድ ፈጥነህ ወደ እኔና፣ ነገሥታቱ ሁሉ ብዙ ገንዘብ ይሰጡሃል፣ በራስህም ዘውድን ይደፉልሃል፣ ልብህም ደስ እናሰኝሃለን። ወዳጄ ሆይ፣ ወደ ምሳ ከመሄዳችን በፊት ሰዎች ሁሉ ያዩ ዘንድ ፈጥነህና ብሎ ላከ። ኃያሉ ቅዱስ ጊዮርጊስም ወደ ንጉሡ ፊት በደረሰ ጊዜ ይህ በአንድ ሰው ፊት ብቻ ሊሆን አይገባም፣ ነገሩ ይቀላል፣ ይልቁንስ በነገስታቱና በብዙ ሕዝብ ፊት ሊደረግ የሚገባ ነው። አንተ ከወዳጆችህ ነገስታቱና መኳንንቱ ጋር ከዚህ ተቀመጥ፣ እኔ ከካህናቱ ጋር ወደ አማልክት ቤት እሄድና ለአጵሎን ሰግጄ እመለሳለሁ አለው። ንጉሡ ዱዲያኖስም ከቅዱስ ጊዮርጊስ ይህንን በሰማ ጊዜ አዋጅ ነጋሪ እየዞረ ሕዝቡ ሁሉ የክርስቲያን መመለኪያ ገሊላዊ ጊዮርጊስ ለአጵሎን ሊሰግድ ነውና ኑ እዩ እያለ አዋጅ እንዲነገር አዘዘ። ያን ጊዜም የሀገሩ ሰዎች ሴቶችም ወንዶችም ተሰበሰቡ። የተወደደ ታላቁ ንዑድ ክቡር ብርሃን ሊቀ ሰማዕታት ቅዱስ ጊዮርጊስንም ነገር እያነሱ ይህ ሊደረግ እንደምን ይቻላል እያሉ እርስ በርሳቸው ያደንቁ ነበር። ሊቀ ሰማዕታት ቅዱስ ጊዮርጊስ የልጇን ዓይን ያበራላት ያች ድሃ ሴትም አዋጅ ሲነገር በሰማች ጊዜ ልብሷን ቀዳ ራሷን ላጭታ በልቅሶና በመራራ ሐዘን ዓይኖቿን አንጋጣ ልጇን በትከሻ ተሸክማ በሕዝብ መካከል ሂዳ ጌታዬ የኃያሉ ንጉሥ የክርስቶስ አገልጋይ፣ ሙታንን ያስነሳህ፣ ዕውሮችን ያበራህ፣ አንካሳዎችን እንዲሮጡ ያደረክ፣ ደንቆሮች እንዲሰሙ፣ ዲዳዎች እንዲናገሩ ያደረክ፣ ለምጻሞችን ያነጻሃቸው፣ አጋንንትን ያወጣህ፣ በዚህ ሀገር ብዙ